የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን።
ነፃ
We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል ጀምሮ በጂኤምኤም ቴሌቪዥን የሚተላለፍ የውይይት ፕሮግራም ነው። ካለፈው ሳምንት የቀጠለ እንግዲህ ሶስተኛ ሳምንታችን ነው። መንፈሳዊ እድገት በሚል ርዕስ የተጀመረ ውይይት ነው ይዘን የመጣ ነው። ዛሬም ከኔ ጋር ጓደኞቼ ያሉ ፓስተር ሰሌ፣ ፓስተር አሌክስ፣ ፓስተር ቴዲ ከኛ ጋር አብረን አለን። አብረን እኔም ሐዋርያው ፍጹም። ባለፈው ሳምንት ለመንፈሳዊ እድገት ከሚያስፈልጉ ነገሮች ተነስተን በተለይ እግዚአብሔር ቃል፣ የጽድቅ ቃል፣ የጸጋው ቃል ብለን ክርስቶስን ወደ ክርስቶስ የሚያደርሰን የክርስቶስ element ኦች ላይ ማተኮር አለብን ብለን ስንነጋገር ቆይተናል። በጥልቀት ከጓደኞቼ ጋር ስናወራ ቆይተናል። እነዚህ ነገሮች በጣም ወሳኝ ናቸው እና በዚህ ላይ ታዲያ የማን ማስተዋጽኦ፣ ጉልህ አስተዋጽኦ ለዚህ ለእድገታችን በዚህ በጽድቅ ቃል፣ በእግዚአብሔር ቃል፣ በእውነት ቃል ዙሪያ የማን ነው ጉልህ አስተዋጽኦ የሚለው መጨረሻ ላይ ጠቃቅሼን ያለፍኩት እና እዛ ላይ ዛሬም እንጨምራለን። እና አንደኛው ያው የእግዚአብሔር ቃል ነው። በዛ ዙሪያ አስተማሪዎች ተመድቧል እና ሁሉም አስተማሪ ሊሆን እንደማይገባ ይናገራል መጽሐፍ ቅዱሳችን። እንደገና ኤፌሶን ምዕራፍ 4 ላይ፣ ምዕራፍ 4 11 ሮሜ፣ አንዳንዶች ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣ ሌሎቹም ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው ይልና ይኸውም የክርስቶስ አካል ይገነባ ዘንድ፣ ከዚህ በፊትም ይህንን አንስተናል እና የክርስቶስ አካል እነዚህ ሐዋርያት ምናምን እነዚህ አምስቱ ስጦታዎች የራሳቸውን ሚና በውጭ ያላቸውን ሚና እንዲጫወቱ አለ። Primarily በዋናነት ለአካሉ ነው የተሰጡት። They are gifts for the body፣ ለክርስቶስ አካል የተሰጡ ናቸው። የክርስቶስ አካል ስንል ደግሞ ቅዱሳን ናቸው እና ቅዱሳን ላይ invest በዋናነት ከተሰጣቸው የተለየ task አንጻር common የሚያደርጋቸው፣ common ማለት እንግዲህ የጋራ ዓላማ ሚናቸው ምንድን ነው? አካሉን ማሳደግ ነው እና የአካሉን የማሳደግ ስራ እዚህ ላይ ጉልህ ሚና አለው። የእነዚህ ሰዎች በቦታቸው ላይ በሆነ እንደገና ይህን ባለፈው ሳምንት የጀመርነው ይህን የጽድቅ ቃል ተሞልተው መቅረብ ወሳኝ ነው እና ምን ይላል? ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ያዘጋጁ ሲሆን ይላል። ባለፈውም ተነስቷል እና ultimate goal፣ የእድገት ultimate goal ማገልገል ነው፣ serve ማድረግ ነው የሚለው አንስተናል። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳን አገልግሎት ሊሰራ ዘንድ ለማዘጋጀት ሲሆን ይኸውም የሚሆነው ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው ወደ መሆን ወይም ወደ ማደግ በክርስቶስ ወዳለው ፍጹም ደረጃ እስክንደርስ ድረስ ነው ብሎ ይናገራልና እስቲ በዚህ ላይ በተለይ ሌላው ባለፈው ያነሳ ነው የእያንዳንዱ አማኝም ደግሞ ሚና አለ፣ desire ማድረግ አለበት ብለን እሷንም ጠቅሰናል እና እስቲ ፓስተር ሰሌ ካንተ ብጀምርና እዚህ ላይ ትንሽ ነገር ብትጨምር።
እንግዲህ ምንድነው አሁን ቅድም ያነሳኸው የእግዚአብሔር ቃል ላይ እንደዚህ ከእንግዲህ በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነት ትምህርት ንፋስ ይላል። ያለማደግ condition ኑን ሲያስቀምጠው የትምህርት ንፋስ ይላል። የሰዎች ትልቁ ዋና major ግብአታቸው teaching ነው። ሲማሩ ምን ይማራሉ ነው። ግልጽ ነው። ቅድም አንስተናል። ሙሴን ይማራሉ። ብሉይ ላይ ያሉትን ብሉይ ኪዳን እኛን የማይመለከተን ስለ ሕግ ስለተለያየ ነገር አይደለ። ቆላሲያስም ላይ ስንመለከት እኮ በእርሱ ስር ሰዳችሁ ታነጹ የሚላቸው በክርስቶስ ነው። ከዛ በኋላ እንዲህ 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 አታድርጉ እያለ አትቅመስ፣ አትንካ የሚሉትን ያስቀምጣል። ስለዚህ ዛሬ እንደ አዲስ ኪዳን አማኞች ወይም ደግሞ አሁን ባለንበት በክርስቶስ ባገኘነው በአዲሱ ፍጥረት እኛን የሚገነባ diet ኣችን ምንድን ነው የሚለውን ነገር ነው። የተወለድነው ከእግዚአብሔር ቃል ነው አይደል? የተወለድንበት የእግዚአብሔር ቃል እሱ ነው ምግባችን፣ የሚያሳድገንም እሱ ነው። ስለዚህ ያ የእግዚአብሔር ቃል ግን የተነበበ የእግዚአብሔር ቃል ሁሉ የእግዚአብሔር ቃል ነው ወይ? መጽሐፍ ቅዱስ ላይ የምናገኘው በሙሉ ነው ወይ? የትኛው ነው ሊገነባን የሚችለው? ስለዚህ አሁን እዚህ ጋር የትምህርት ንፋስ እኮ ከየት ነው የመጣው? ከዛው ከ Bible ነው የመጣው፣ ከሌላ አልመጣም።
ከ Bible ነው የሚመጣው። ስለዚህ ከ Bible የመጣ ነገር በሙሉ ያንጸናል ማለት አይደለም። አሁን ብዙ ጊዜ ሰዎች ምን እንትን ይላሉ፣ እንዲህ ይላል እኮ በደንብ የተማረ ደቀ መዝሙር አሮጌና አዲሱን የሚያወጣ ብልህ ተማሪ ይመስላል አይደል ኢየሱስ ያለው። ስለዚህ ምንድን ነው ዛሬ ላይ ላለንበት ህይወት የሚጠቅመን? ቅድም የጽድቅ ቃል ብለናል። እንደገና ለጸጋው ቃል አደራ ሰጠኋችሁ ይላል። ስለዚህ ይህንን ነገር በትክክል በመግለጥ የሚያስተምሩ ሰዎች ያስፈልጋሉ። ስለዚህ ትምህርታችንን በትክክለኛ ደረጃ ማወቅ መቻል አለብን። ዛሬ ሰዎቻችን ያፈሩት ነገር ዛሬ በነቢያት ላይ depend እያደረጉ በተለያየ ነገር ህይወታቸው በሙሉ በማይረባ ነገር እየተያዘ፣ even ራሱ ዝሙተኞች፣ የተለያየ ነገር የሚያደርጉ፣ ገንዘብ ወዳጆች፣ ዓለማዊነት፣ እነዚህ በሙሉ ስንመለከታቸው እነዚህ ሰዎች ምን ተመግበው ነው እንደዚህ የሆኑት? ምንድን ነው የመጣላቸው? ምንድን ያገኙት? ስለዚህ እንደዚህ አንዲት እህት ምን አለችኝ፣ እኔ ጸልይልሻለሁ አንቺ ብቻ ገንዘብ ላኪ ብሎኛል አለችኝ። እና ስለዚህ አንድ ጸላይ ያላት መንፈሳዊ ህይወት ውስጥ የለችበትም። እሷ ግን ለሚጸልየው ገንዘብ ትሰጣለች። እንደዚህ መኖር ነው የምትፈልገው። ክርስትና ግን ይሄ አይደለም። ግልጽ ነው። የራሷን ህይወት ራሷን ማሳደግ። ስለዚህ እንደዚህ dependent የሚያደርጉ ከዛ በኋላ ብለው እዚህ ከተማ ላይ ማን ነብይ አለ እንደሚባለው እዚህ ከተማ ላይ ማን አለ ለእኔ solution በሚል ሰዎች ለ solution ኣቸው ሰው የሚፈልጉበት depend የሚደረጉበት wrong የሆኑ teaching ኦች አሉ። ከዚህ አንጻር ነው። ስለዚህ የትምህርት ንፋሶች በሰዎች ረቂቅ ተንኮል ይላል። እነዚህ ትምህርቶች ሰዎች ራሳቸው ለራሳቸው እንዲሆኑ በማድረግ ተንኮለኞች ናቸው። የሰው ነው የሚናገረው፣ ዲያብሎስ አይልም። ሰው ተንኮለኛ ነው። ይህን ነው በረቂቅ ተንኮል ማታለል ይላል። ስለዚህ የሚያታልሉ ረቂቅ ተንኮል የሚናገሩ Bible እየጠቀሱ ሰዎችን ለራሳቸው ባሪያ እንዲሆኑ በማድረግ በእንደዚህ አይነት concept እያደረጉ ክርስቶስ ካየላቸው destiny እያጎደሉ በትምህርት ንፋስ ህዝቡን የሚያምሱ ሰዎች አሉና ይሄ እንዳይሆን ከዛ ይልቁንም እውነትን በፍቅር እየተናገርን እንወዳቸዋለን፣ እናፈቅራቸዋለን። ስለዚህ እውነትን እንነግራቸዋለን። ክብር ለእግዚአብሔር። ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። ራስ ወደማ ወደ ክርስቶስ። ስለዚህ እንደዚህ አይነት ትምህርት ወደ ክርስቶስ የማያስጠጉ ትምህርቶችን avoid እያደረግን ወደ ክርስቶስ የሚያስጠጉ ትምህርቶችን ማምጣት መቻል አለብን። አሁን ለምናየው ለሞራል ውድቀቶች፣ አሁን ለምናየው ቤተ ክርስቲያን ላይ ሰው አሁን ከሚሄደው የማይሄደው እየባሰ ያለበት ጊዜ ነው አደለ? ሰዎች በሙሉ ወደ ቤተ ክርስቲያን መሄድ ምን አረጋለሁ ወደሚሉበት ደረጃ እየመጡ ነው ያሉት። ለምንድን ነው? ሰዎች በአጠቃላይ ሊኮሩበትና ሊያገኙት የሚገባውን ነገር ስላላገኙ ነው። ከዛ apostle ቅድም እንደተናገርከው ታዲያ ማንን አንዳንዶችን ሐዋርያት አንዳንዶችን ነቢያት አደረገ። እነዚህ ቅዱሳን እንዲገነቡ ለአገልግሎት ስራ እንዲዘጋጁ ነው የሚለው። ስለዚህ ቅዱሳን በእግዚአብሔር ጸጋ ውስጥ የተቀመጠውን ነገር ማግኘት፣ እኔ ለቅዱሳን ምክር አለኝ። ግልጽ ነው። ዝም ብሎ በየቦታው መዞር የለም። ማን ነው የሚመግባቸው ማወቅ አለባቸው። የት ቦታ ነው የሚመገቡት? Grace ስ አላቸው ውስጥ አንዳንዶችን አደረገ ነው የሚለው። ተደርገው ነው ሰዎች ስለፈለጉት አይደለም። ሐዋርያ ሆኖ ስለፈለገ፣ ነቢይ ሆኖ ስለፈለገ፣ መጋቢ መሆን ስለፈለገ፣ የሰዎች ላይ መሰልጠን ስለፈለገ አይደለም። ነው ወይ ትክክለኛ መጋቢ ነው፣ ሐዋርያ ነው፣ ነቢይ ነው? ምክንያቱም ጌታ ያደረገው ሰው ነው ሊገነባቸው የሚችለው። ጌታ ያላደረገው ራሳቸውን ያደረጉ ሰዎች ብዙ ሰዎች አሉ። በእነሱ ሰዎች መደረግ አይችሉም። ስለዚህ ነቢዮቻችሁን እወቁ እንዳለው ሐዋርያው ጳውሎስ ማን ነው በእኔ ሕይወት ላይ የሚናገረው? ማን ነው የእግዚአብሔር ንጹሕ ትምህርት ወደ እኔ የሚያመጣው? የት ቦታ ነው? Foundation ያስፈልጋቸዋል። የሚቀመጡበት ቦታ ያስፈልጋቸዋል። Church የሚሉት ስፍራ የሚሉት የማድግበት ቦታ የሚሉት ያስፈልጋቸዋል። እዚህ ይሄዳል፣ እዛ ይሄዳል፣ እዛ ይሄዳል፣ እዛ ይሄዳል። በጣም የተዛባ በሕይወታቸው አንድ ፍሬ እንዳይዙ ያደርጋቸዋል። ስለዚህ እነዚህን ጸጋዎችም recognize ማድረግ አይደለ? ቅድም ምን አለ? መገለጥና ጥበብ እንድታገኙ ጸልይላቸዋል። የጸለየላቸው እኮ ሐዋርያው ጳውሎስ ነው። አንዳንድ የሚጸልይልን መገለጥ እንድናገኝ የሚጸልይልን የምንማረውን ትምህርት revelation ኑን እንድናገኘ ለህዝቡ የሚጸልይ እንደዚህ አይነት ሰዎች ያስፈልጋሉና ይሄ በጣም grace ኡ በጣም ዋና ነገር ነው ለማለት ነው።
በጣም በጣም ወሳኝ፣ በጣም እንግዲህ ጉልህ ሚና responsibility ኃላፊነት ማለት ነው እኮ ይሄ። በተሰጠህ በአካሉ ላይ የተሰጠን ኃላፊነት ችላ ማለት እና እንደፈለክ መጠቀም፣ abuse ማድረግ፣ ወደ ራስህ ሰዎች መሳብ፣ ቅድም አንተ ያነሳው ነገር this is very important። በሰዎች በቤተ ክርስቲያን the whole body እድገት ላይ ትልቅ ተጽዕኖ ነው ያለው፣ ወይ positive ወይም negative ተጽዕኖ አለው። እና እስቲ ፓስተር አሌክስ እዚህ ላይ የምትጨምረው ካለ።
ጥሩ ነው። ያው አገልጋዮች ላይ ነው። ያው አንዱ side ወይም ደግሞ ብዙ part ኡም ያለው ወደ አገልጋዮች ነው። ምክንያቱም አሳዳጊ ያስፈልጋል። ህፃናት ካለ ከህፃንነት የሚያወጣ አሳዳጊ ያስፈልጋል። እና እነዚህ አምስቱ ጣምራ ስጦታዎች አሁን ፓስተር ሰሌም እንደተናገረው አምስቱ ጣምራ ስጦታዎች ሐዋርያ፣ ነቢያት፣ ወንጌል ሰባኪ፣ እረኛና አስተማሪ እንዲሆኑ ሰጠ የተባለው ቅዱሳንን ለማስታጠቅ፣ ለአገልግሎት ስራ ለማስታጠቅ ማለት ዝም ብሎ ከምታገለግላቸው እነሱም አገልጋይ ወደሚሆኑበት ወደዛ growth፣ ወደ ባለፈው father stage ብለናል። ወደ አባት stage ወይም ሌላውን ወደ መጥቀም፣ ሌላውን disciple ወደሚያደርጉበት አቅም ህዝቡን ለማምጣት፣ ከህፃንነት ለማውጣት። አሁን ቅድም ፓስተር ሰሌ ቅድም በጣም ጥሩ አድርጎ ነክቶታል። በጣም ጥሩ። ይሄ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ህፃናት መሆን ወደፊት አይገባንም።
አይገባንም። እውነት ነው።
እኔ ወደፊት ብሎ ህፃን ይገርመኛል ራሱ። ወደፊት ብሎ ሰው እየሄደ ህፃን እንዴት ይኮናል? በፊት ህፃን ነበር፣ አሁን ግን አደገ ነው እንጂ መባል ያለበት። ግን የሚፍገመገም ሰው እድሜውን ሙሉ 40 ዓመት 50 ዓመት ሊቆጥር ይችላል እንጂ አያድግም።
እውነት ነው፣ አያድግም።
ህፃን ነው የሚሆነው። የሚመሰረትበትን እውቀት ካላገኘ፣ የጸጋውን እውነት ካላገኘ፣ እንደውም በአዲሱ መደበኛ ትርጉም የዕብራውያን 5 ላይ ያለውን እኮ ከጽድቅ ቃል ጋር አይተዋወቁም ነው የሚለው።
ካላገኘ። እውነት ነው፣ እውነት ነው።
አይተዋወቁም፣ የጽድቅን ቃል አያውቅም የሚለውን አይተዋወቁም ይላል። ስለዚህ ትውውቅም የለውም ከጽድቅ ቃል ጋር። እና በጣም ብዙ ህዝብ ከጽድቅ ቃል ጋር ካልተዋወቀ፣ ካልተግባባ፣ የጽድቅን ቃል ካላወቀ፣ ይሄ የኔ ማንነት ነው፣ የጸጋውን ቃል ካላወቀ፣ በክርስቶስ ኢየሱስ እንደዚሁ ነህ፣ ተደርገሃል፣ ሆናችኋል፣ ናችሁ፣ ተቀምጣችኋል የተባለውን እውነት የማያውቅ፣ የጸጋውን ቃል የማያውቅ፣ የማይረዳ አማኝ፣ ማንነቱን የማያውቅ ሁልጊዜ አሁንም ነኝ ከሚል ይልቅ የሆነ እሱ ያደርገኛል፣ በሆነ አገልጋይ ላይ depend የሚሆን፣ ጥገኛ የሚሆን፣ ቃል አውጣብኝ፣ ጸልይልኝ፣ ሁልጊዜ ጥገኛ የሚሆን ህፃን ያፈራው ከአገልጋዩም አንዱ ስህተት ነው። ህዝቡም ጥገኛ መሆን ወዷል። አንዳንዱ ደግሞ አገልጋዩ ደግሞ ጥገኛ ማድረግ ይፈልጋል። ህዝቡን ሁልጊዜ ጥገኛ እያደረገ እኔ ቃል አውጣብሃለሁ፣ እኔ እናገርብሃለሁ፣ እኔ ስልላት ስልብህ ስልባችሁ እየተባለ ህዝቡን ወደ እነሱ መሳብ፣ ወደ ክርስቶስ እውነት፣ የክርስቶስን እውነት፣ የክርስቶስን ቃል አስተምረው ክርስቶስን ወደ መሳል፣ ክርስቶስን ወደ መምሰል እንደሚያደርሷቸው ሳይሆን ወደ እነሱ የሚስቧቸው፣ ወደ እነሱን ሁሌ በውስጥ እያጨበጨቡ እያጨበጨቡላቸው እንዲኖሩ የሚፈልጉም ብዙ ጤናማ ያልሆኑ ያላደጉ አገልጋዮችም አሉ። ያላደጉ አገልጋዮች ያላደጉ ህፃናትን ያፈራሉ። የማያድጉ ህፃናት፣ ወደፊት ህፃናት የሚሆኑ ህፃናትን የሚያፈሩት ያላደጉ፣ እነሱም በዚሁ በጸጋውና በጸጋው ቃል ካላደጉ አገልጋዮች መመስረት አይችሉም። አንደኛው የአገልጋይ ስህተት አለ። ትልቁ ሚና የሚጫወተው አገልጋይ ነው። ማሳደግ አለበት። በቤተ ክርስቲያን እግዚአብሔር አስተማሪዎችን ሰጥቷል። የትኛውም አምስቱም ጣምራ ስጦታዎች ክርስቶስን ወደ መምሰል ህዝቡን ሊያሳድጉ፣ ደግሞ ለአገልግሎት ስራ ህዝቡን ወይም ቅዱሳንን ሊያስታጥቁ፣ አገልጋይ ሊያደርጓቸው፣ ለአገልግሎት ስራ ሊያስታጥቋቸው እንጂ ሁሌ ተገልጋይ ሆነው፣ ሁሌ ህፃናት ሆነው፣ ሁሌ ጡጦ የሚሰጣቸው ወይም ሞግዚትን ፈላጊ እንዲሆኑ አድርገው እንትን ማድረግ ማኖር በጣም ነውር ነው ከአገልጋይ። At the same time ደግሞ እኔ አንዷን view ን ብነካት ደስ ይለኛል። At the same time ህዝቡ ጋም ለማደግ ህዝቡም ራሱ ተጠያቂ ነው ነው የምለው። ህዝቡም ሁለተኛው part ም ደግሞ አለ። ህዝቡም ይሄ ቅድም የጀመርኳትን አንደኛ ጴጥሮስ 2 ያው የምናውቀውን ቃል ብነካው፣ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለማደግ በእርሱ እንድታድጉ አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃልን ወተት ተመኙ ካለ በኋላ በሰውም ወደ ተጣለ ይላል። አሁን ቀጥሎ ነው አይደል? በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ፣ አሁን ሰዎቹን ነው፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ስለዚህ የሚሰሩ ሰዎች አሉ፣ የሚሰሩም አሉ። ስለዚህ የሚሰራ ሰው ኖሮ የሚሰራ ቅዱሳን ባይኖር አሁንም እድገት የለም። ለመሰራት ፈቃደኛ ያልሆነ፣ ለማደግ ፈቃደኛ ያልሆነ አንዳንድ ህዝብ ማደግ እና ትምህርት ሲባል የማይወዳል። እኔ ትምህርት አልወድም ይላል። እኔ ጸሎት ነው የምወደው፣ ጸሎት የት ነው ያለው ይላል። እና አሁን ይሄ እንዴት ነው የሚያድገው? የሚሰሩ ሰዎች እንዳሉ ሁሉ የሚሰሩ ያስፈልጋሉ። ለመሰራት ፈቃደኛ የሆኑ ተሰሩ ነው የተባለው። ቅዱሳን ቤተ መቅደስ ለመሆን ቅዱሳን ተሰሩ ተሰሩ ለመሰራት ሰራተኞች አሉ ወይ? አዎ። የሚሰሩ አሉ ወይ? አዎ፣ መሆን አለበት። ለመሰራት ምን ሰራው በምንድን ነው? በእውቀት፣ በትክክለኛው ትምህርት፣ በጸጋው ቃል። ባለፈው በደንብ ይሄን ተነጋግረንበታል። አንድ part እዚህ ላይ ብጨምር ይሄ አንደኛ ቆሮንቶስ ምዕራፍ 3 ላይ ስጋውያን ናቸው፣ ጥልና ክርክር፣ እኔ እከሌ ነኝ፣ እኔ እከሌ ነኝ ምናምን ነገር፣ ስጋውያን እንደ መንፈሳውያን እኮ ላናግራችሁ አልቻልኩም። መንፈሳውያን እንደሆናችሁ በክርስቶስ ሕፃናት እንደሆናችሁ እንጂ እንደ መንፈሳውያን እንደበሰሉ ክርስቲያኖች ላናግራችሁ አልቻልኩም ብሎ ጳውሎስ ይሄን አወራና እኔ ተከልኩ አጵሎስ አጠጣ ምናምን አለና ቁጥር 10 ላይ ሲመጣ ግን በጣም የተናገረው ቃል አለ። ልክ ቁጥር 10 ላይ ሲመጣ የእግዚአብሔርን ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላው በላዩ ያንጻል፣ እያንዳንዱም ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። አሁን ሰራተኛው አገልጋይ ይህንን ቅዱሳን የሆነ መንፈሳዊ ያውና መንፈሳዊ የሆኑትን ቅዱሳንን ቤተ መቅደስ አድርጎ ለእግዚአብሔር ለመስራት መጠንቀቅ አለበት አለ። እኔ እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ። እኔ የኔ ኃላፊነት አለ። እኔ መሰረትን መስርቻለሁ። አሁን ደግሞ ሌላው ደግሞ የሚባል አለ። ሌላው ደግሞ በዚህ ላይ ምን ያደርጋል አለ? ያንጻል። ግን እያንዳንዱ እንዴት እንዲያንጽ ይጠንቀቅ። ተጠንቅቆ አሁን አገልጋዮች ይጠነቀቃሉ ወይ? ምን አይነት ትምህርት ነው ለህዝባችን እየመገብን ያለ ነው? ህዝባችንን ምን አይነት ክርስቶስን ወደ መምሰል የሚያሳድግ ትምህርት ነው ወይስ ቅድም apostle እንደተናገረው ሁሌ ሙሴን እየሳልንባቸው ሰው የተሳለበትን እሱን ነው የሚመስለው። ሙሴን ከሳልክበት የሙሴ ተከታይ ነው የሚሆነው። ክርስቶስን ለመምሰል ክርስቶስን ወደ ክርስቶስ ራስ ወደሚሆን ወደ ክርስቶስ ለማደግ በጣም ሩቅ ይሆናል። ስለዚህ አገልጋዮች ትልቁ ሚና ይወስዳሉ። At the same time ቅዱሳንም ደግሞ ለመሰራት በዚህ በእውነት እውቀት ለመሰራት አገልጋይ ለመሆን ካህናት ለመሆን እነሱም አገልጋይ ለመሆን ቅዱሳን ለአገልግሎት ስራ ለማስታጠቅ ስለሚል አገልጋይ ለማድረግ እነሱን በደንብ አድርጎ ሲያስተምሯቸው እነዚህም ለመማር ለመለወጥ ለማደግ የተዘጋጁ መሆን አለባቸው ማለት እወዳለሁ። ስለዚህ ሚናውን ሁለቱም part አለው ነው part አላቸው።
የኃላፊነት የተሰጣቸው ለሁለቱም ነው። ማሳደግ የእግዚአብሔር ነው። ኃላፊነት ግን ለአጵሎስ ለጳውሎስ አለ። ከዛ ቅዱሳን ደግሞ ይሄን ይሰራል። ፓስተር ቴዲ የምትጨምረው ካለ እዚህ ላይ?
ቆንጆ። ፓስተር አሌክስ ባለው ላይ እንደው አያይዤ ልቀጥለው ፈልጌያለሁ። የሁለቱም ድርሻ የሚለው በጣም ወሳኝ ነው። የአምስቱን office ኦች የተቀበሉትም እንዲሁም ደግሞ የህዝቡ የቅዱሳኖች ድርሻ አለ። የሁሉ እግዚአብሔር ለነገሩ ሁሉን ነገር በድርሻ በድርሻ ነው ያስቀመጠው። የእኛን ድርሻ እንኳን እሱ አይወጣልንም። የእኛን ድርሻ እኛ ነው የምንጫወተው። የአስተማሪውም ድርሻ የአስተማሪ ነው እና እዛው አያይዞ ጳውሎስ ምዕራፍ 4 አንደኛ ቆሮንቶስ 4:1 ላይ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ሚስጥር መጋቢዎች ይቁጠረን ይላል። አሁን ሰዎች እኛን ሊያዩን የሚገባ እይታ ያስፈልጋል። እሱም የእግዚአብሔር ሚስጥር መጋቢ ነው። አሁን አንተ የእግዚአብሔር ሚስጥር መጋቢ አድርገህ ከቆጠርከው ከሱ ምን እንደምትፈልግ የታወቀ ነው። የእግዚአብሔር ሚስጥር ነው የምትቀበለው ማለት ነው። ተገኝና የአስተማሪዎቹም እነዚህ አምስቱም ጸጋ ስጦታዎች ወሳኝ ናቸው። እነዚህ አምስቱ የጸጋ ስጦታዎች ግን አንድ ቁልፍ ማንሳት የምፈልገው አምስቱ የክርስቶስ ኢየሱስ የጸጋ ስጦታዎች የክርስቶስ ናቸው። 4:7 ላይ እኮ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ነው የሚለው። የ Christ ስጦታ ነው። ስለዚህ ልክ የክርስቶስ ኢየሱስ ላይ የነበሩ ክርስቶስ ያገለግልበት የነበረው ነገር ልክ አሁን ኢየሱስ ሲያርግ ወይ በአብ ቀኝ ሲቀመጥ ይዞት አልሄደም። ልክ ለቅዱሳን ሰጥቶታል። ወጣ ምርኮ ማረከ ይልና ለሰዎች ስጦታን ሰጠ። የማረከውን ሁሉ ምርኮን ሁሉ የሰበሰበውን ሁሉ የሚያገለግልበትን grace ኦች ሁሉ ጥሎት ነው የሄደው። ከዛ አስተማሪ ያደረገ በቤተ ክርስቲያን ነው እነዚህ የተደረጉት። በጣም ደስ የሚለኝ ስጦታውን ለሰዎች ሰጠ እንጂ ሰዎቹን ደግሞ ለ church ነው የሰጣቸው። ሰዎቹ የማንም አይደሉም፣ የ church ናቸው። ግን ስጦታው ግን ለእነሱ ነው የተሰጠው። አሁን እኛ የምንቀበለው እንደ ሕዝብ እንደ ቅዱሳን ምንድን ነው መቀበል ያለባቸው? ጸጋውን ሳይሆን ማየት ያለባቸው ሰውየውን ነው የሚቀበሉት። ለምን ሰውየው ጸጋ ተሰጥቶታል፣ ስጦታ ተሰጥቶታል። ሰውየውን ሲቀበሉት ግን እንደ እግዚአብሔር ሚስጥር መጋቢ አድርገው መቁጠር አለባቸው። ለምን አንተ እንደቆጠር what you respect you attract የምታደርገው respect ካረግ attract ታደርጋለህ። ከሱ ማግኘት የሚገባህን ሁሉ ታገኛለህ። እንደውም ጳውሎስ ደስ የሚለኝ ከኔ የሰማኸውን ቃል ይላል እንደ ምሳሌ ያዝ ይላል። እንደውም ጭራሽ ልክ ጳውሎስ እንደሚያስተምረው አካሄዴን ይላል አይደለ? ትምህርቴን፣ ኑሮዬን፣ እያንዳንዱ ነገር ጭራሽ አካሄድ ጳውሎስ እንዴት ነበር ነገሮችን የሚያደርግበት መንገድ እንዴት ነው የሚያስተምረው የሚለውን ሁሉ ለጢሞቴዎስ እነዚህን ሁሉ ተከተል ይለዋል። ይሄን ብትከተል ነው አንተ መልካም የ good example ሆነ መገለጥ የምትችለው ይላል። ስለዚህ ምንድን ነው አንድ የእግዚአብሔርን የማገልገል እነዚህ የአገልግሎት ስጦታዎች ናቸው። ይሄን የተቀበለ ሰው ምሳሌነቱን በሕይወቱም በሁሉም ማንጸባረቅ አለበት። በሕዝቡ ዘንድ ደግሞ ልክ እንደዛው እንደ እግዚአብሔር ሚስጥር መጋቢ መቁጠር አለባቸው። እንደ ሕዝብ ግን ብዙ ነገር ይፈለጋል። ስህተትን ከእውነት መለየት የእነሱ ኃላፊነት ነው። ለሕዝቡ ነው የሚያስቀምጠው።
አንዳንዴ ባለ እኛው ዳኛ እኛው ተጫዋች መሆን አንችልም። ምንድነው ማድረግ ያለበት? ሰው መልካምና ክፉን ለይቶ የመለየት ልቦና ላላቸው ለፍጹማን ሰዎች ነው ስለሚል መልካምን ከክፉ መለየት መቻል የቅዱሳኖች ድርሻ ነው። ይሄንን መለየት አለባቸው። ምን መመገብ እንዳለባቸው ማወቅ አለባቸው። ማንን መቀበል እንዳለባቸው ማወቅ አለባቸው። የመጣው ሁሉ እውነት ነው ማለት አይደለም። ዳቢሎስም እንኳ ከመዝሙር 91 ነው የሚጠቅሰው። ማለት ከዛ እሳት ጥቅስ ውስጥ ብዙ የእግዚአብሔር ጥበቃ፣ ብዙ የእግዚአብሔር ኃያልነት የተገለጠበት፣ በእኛ ላይ ያለውን ፕሮቲን የሚገልጽበት ከዛ ውስጥ አድርጎ ነው መላእክትን ስላንተ ያዛቸዋል ተብሏልና። ስለዚህ ከጥቅስ ብቻ ሳይሆን የሚነገረውን ሳይሆን ምን ባህሪ ያለው፣ ምን አይነት ህይወት አለው፣ ምሳሌያዊ ነው ወይ የሚለውን ሁሉ አብሮ አያይዞ መቀበል መቻል አለበት እንጂ ያገኘነውን ትምህርት የምንጠጣ ከሆነ ግን remain ያው ሕፃን baby ሆኖ መቅረት ማለት ነው። እንደ መታዘል ማለት ነው። አንድ መሳፍንት ላይ ከዚህ ጋር የሚገርመኝ ሀሳብ አለ። መሳፍንት መጨረሻ ላይ ምዕራፍ 21 ቁጥር 25 እኔ ላንብበው ሀሳቡን። በዚያም ዘመን ይላል በእስራኤል ዘንድ ንጉሥ አልነበረም፣ ሰው ሁሉ ይላል በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። ንጉሥ ስላልነበረ ነው ሰው ምን አደረገ? መልካም መስሎ የታየውን። መሪ ከሌለ ሁሌ የሚመራ የሚመግብ አይደለ፣ አቅጣጫ የሚያሳይ ከሌለ ሰው በራሱ ፊት መልካም መስሎ የሚታየውን ነው የሚሄደው። ስለዚህ አሁን እኔ እንዲህ ነው የምወደው፣ እኔ እንዲህ ነው የምጠላው ብሎ አይደለም ሰው መመራት ያለበት። መመራት ያለበት እግዚአብሔር በሚመግበው ውስጥ በሚያስተላልፈው እውቀት እና ህይወትን ሁሉ ምሳሌ አድርጎ እየያዘ መሆን አለበት። እና local church ላይ እኮ ይሄ በጣም ወሳኝ ነው። እና ዝም ብለህ ሁሉንም ዓለም ላይ ያለ አገልጋይ ሁሉ ሰምተህ ማደግ አትችልም። እግዚአብሔር በ local church አንድን ሲያስቀምጥ የእድገትህን መጠን ስለሚያቀልህ ምን እንደሚያስፈልግህ ያውቃል። ትላንት ምን እንዳስተማረህ ያውቃል። ዛሬ ምን መመገብ እንዳለበት ያውቃል። እድገትን ሳትጠብቅ ግን ከዚህም ከዛም ከዚህም በማግኘት ያደግክ ቢመስልህ ይመስልሃል እንጂ ማደጊያ አይደለም። ማደግ መገንባት ነው። የተከመረ ድንጋይ ሁሉ ቤት አይሆንም አይደለ? ድንጋይ ቢከመር እንደውም የተለያዩ እንስሳቶች ይኖሩበታል እንጂ ሰው አይኖርበትም የተከመረ ድንጋይ ውስጥ። የእግዚአብሔር ቃልም ስለከመርከው አወክ ማለት አይደለም። እያንዳንዷ ግን ድንጋይ ተጠርባ ብትደረደር ግን ቤት ትሆናለች። ስለዚህ ይሄ ቃል ሁሉን በመስማት አይታደግም። እውነትን ቃል ለይቶ እግዚአብሔር ቃል የሆነውን እውነት ሁሉ በማወቅ በክርስቶስ ትምህርት እየተሰሩ መንፈሳዊ ቤት ለመሆን ተሰሩ እንደሚል በመሰራት ውስጥ ማደግ።
Powerful, powerful፣ በጣም በጣም ደስ ይላል። እስቲ የእድገት እንቅፋቶችን ደግሞ እንመልከት። ስንነካካ ነበር። አሁን ይሄ ፓስተር አሌክስ ቅድም ያንስተዋል። በትምህርት ንፋስ እዚህም እዚያም መርገጥ አንዱ ነው እንግዲህ ቅድም እንዳልከው። እና ሌላው በተለይ ዕብራውያን ምዕራፍ 6 ከቁጥር ምዕራፍ 5 ላይ መጨረሻ ላይ ተነገረ ቃል አለ። ምን አለ? ጆሮአችሁ ስለፈዘዙ ብሎ ይናገራል። እና ይሄ ምንድን ነው? ስለ ጆሮ መፍዘዝ እንዳይ መፍዘዝ ምን እያለ ነው? Dull ሆኑ፣ ስልቹ። አንዳንድ አማኞች ስልቹ ናቸው ወይም እንቅፋቶቹ ላይ እንድናወራ ስለፈለግኩን። እና ዕብራውያን 6 ላይ ታዲያ ምን ይላል? ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን፣ መተውም አይፈልጋል። እዛው በቃ እንኳን ክርስቲያን ሆንኩ እሰይ እሰይ ላይ ብቻ የሚቆም አለ። በሱ መዝሙር ብቻ የሚኖር ማለፍ አለብን። ይሄ ትተን የሚባል ነገር አለ። ትተን መሄድ አለብን። እንደውም ጳውሎስ አምርሮ ነው የሚናገረው እዛ ላይ ትተን ወደ ፍጻሜ፣ ወይም ቅድም ፓስተር ሰሌ የተናገረው ወደ ፍጻሜ የሚለው ምንድን ነበረ ያለው? ወደ ብስለት አለ። ይሄ ብስለት እኛ ነን እኮ የምንሄደው። እንቅፋቶቹ በቃ እዛው ተመችቶኛል፣ ከዚህ እንቅስቃሴ በቃ እንኳን ክርስቲያን ሆንኩኝ ተመችቶኛል የሚሉ አሉ። እና እንደገና መሰረትን ይላል ደግመን አንመስርት። ሰው የፈለገው ላይ ይመሰርታል፣ ቸርቹንም ህይወትንም። የተመሰረተው መሰረት ፈልገን ማግኘት አለ። መሰረታችንም ክርስቶስ። እስቲ እዚህ ላይ ብታወሩ፣ ምናልባት ፓስተር አሌክስ እዚህ ላይ
እያንዳንዱ ቅዱሳን መጋቢ ሊኖረው ይገባል። እኔ አሁን እንቅፋቱ የራሳቸው church የት ነው church ሲባል church የለኝም የሚል ህዝብ በዛው church የለውም። እኔ church የለኝም፣ እዛም ሄጄ እካፈላለሁ፣ እዛም ሄጄ እካፈላለሁ፣ እዛም ሄጄ እካፈላለሁ። ይሄ protection የለውም፣ እረኛ የለውም፣ ጠባቂ የለውም፣ መጋቢም የለውም ማለት ነው። በቃ እድገትም የለውም። ጠባቂ ከሌለው ወይም መጋቢ ከሌለው እድገትም የለውም።
የለም።
ስለዚህ አሁን አንዳንድ በቅዱሳን ዘንድ ያለውን ስህተት መጀመሪያ ባየው ምንም አንደኛ ትምህርት አይወድም። ትምህርት የማይወድ ህዝብ ከየት እንደ ከየት እንደመጣ የማይታወቅ፣ ይሄ ትምህርት የማይወድ ህዝብ ባጭሩ ማደግን የማይፈልግ ህዝብ ነው። ምክንያቱም ያለ ትምህርት ወይም ያለ እውነት እውቀት፣ ያለ ጸጋው ቃል፣ ያለ ጽድቅ ቃል እድገት የለም ብለናል። አስቀድመን ይህን ተናግረናል። ያለዚህ ይህን ቃል ካላገኘ ሰው የማያድግ ከሆነ ትምህርትን ጠልቶ እንዴት ያድጋል? አሁን የእድገት እንቅፋቱ አንዱ ትምህርት አለመውደዳቸው ነው። ትምህርት አለመውደድ፣ ትምህርት የሚያስተምሩት ሰዎች ጋር አለመቀመጥ፣ ቁጭ ብሎ ለመማር ፈቃደኛ አለመሆን፣ መቀመጥ የሌለው የማይፈልግ፣ short cut ብቻ የሚወድ፣ short cut በቃ ጸልይልሃለሁ፣ ቃል አወጣብሃለሁ፣ እናገርብሃለሁ የሚለውን ብቻ ሁሌ ሕፃን ሆኖ እንዲኖር፣ ሁሌ በአገልጋይ ጥገኛ ሆኖ እንዲኖር ያደረገው፣ ሕፃን ሆኖ እንዲኖር፣ ሕፃን ሆኖ እንዲቀጥልም፣ ወደፊትም ሕፃን ሆኖ እንዲቀጥልም የፈቀደው ትምህርት ባለመውደድ ነው። በቃ ትምህርት ባለመውደድ። ትምህርትም ቢወድ የእውነት እውቀትም ቢወድ የትኛው ሰው ነው ትክክለኛውን ትምህርት the rightly word of God ወይም rightly divide የሚያደርገው ማን ነው? ማን ነው ይሄን ትክክለኛ የቅንነትን አይደል እንዴ በቅንነት የሚናገር ይላል። Rightly divide የሚያደርግ የትኛው ነው? ቃሉን በትክክል እየከፈለ የሚያስተምር፣ የሚያሳድገውን ትምህርት፣ የጸጋውን ቃል፣ የአዲስ ኪዳንን እውነት፣ የክርስቶስን ትምህርት የሚያስተምረው ማን ነው ብሎ እረኛ ማግኘት አለበት። እረኛው ስር ቁጭ ብሎ ተገዝቶ ለእረኛው፣ አንዳንድ ጊዜ እኮ እስከ መገሰጽ ነው እረኛው በጉ እሱ ጋር የሚቆየው እስከ መገሰጽ፣ ልክ ሲገስጸው ይሄዳል። ለዚህ ነው ብዙ እረኞች አሁን መገሰጽ አቁመዋል። ህዝባቸውን አይገስጹ፣ ህዝባቸውን አይዘልፉ። ግን ዝለፍ፣ ገስጽ፣ አስተምር፣ ምከር አለ ቃል ለጢሞቴዎስ የሰጠው ምክር። ስለዚህ መዝለፍ ካለብን ዘልፈን፣ መገሰጽ ካለብን እየገሰጽን፣ ማስተማር ካለብን እያስተማርን፣ መምከር ካለብን እየመከርን ህዝባችንን ለማነጽ ፈቃደኛ የሚሆን ቅዱሳን ሊኖሩ ይገባል። ጥፋቱ አንዱ የአገልጋይም ነው የህዝብም ነው ብለናል። አገልጋይ ጋር እኔ በጣም ይገርመኛል። ያው በምሳሌ ምሳሌ ሁን እንጂ ምሳሌ ሁኑ እንጂ እቺ አንደኛ ጴጥሮስ 5 ላይ ቁጥር 3 ለመንጋው ምሳሌ ሁኑ እንጂ ማህበርተኞቻቸውን በኃይል አትግዙ ይላል። አሁን ይሄ የእረኛው ስህተት ነው። በኃይል መግዛት፣ በኃይል አትግዙ አለ። አትግዙ አላለም እኮ አሁን መግዛትን rule ን እኮ አይደለም። የሚገዛማ በትጋት ይግዛ ይላል። ሮሜ ላይ ያለ እሱ የሚገዛ በትጋት ይግዛ ይላል። የሚያስተምርም በማስተማር ይትጋ ይላል። እና መግዛት አለበት፣ ግን በኃይል የሚለው ቃል ከየት የመጣ ትምህርት እንደሆነ የማይታወቅ፣ ከእኔ ብትሄድ አይሳካልህም፣ እስካሁን የተናገርኩብህን፣ እኔ እኮ ከየት እንደመጣ ምን አይነት መንፈስ እንደሆነ እስካሁን የተናገርኩብህን የዘራውብህን ዘር ሁሉ እሰበስበዋለሁ። ታዲያ ይሄ ሰውዬ እንዴት አይፈራም? እንዴ ፈርቶ እኮ በቃ ይሄ አይደለም። ይሄ በኃይል መግዛት ይባላል። በኃይል መግዛት ነው፣ ትክክልም አይደለም። ምንም demonic ነው ይሄ፣ ሊሰበስበውም አይችልም። ምንድን ነው እሱ እንዴት ነው የሚሰበስበው? ሰበስበዋለሁ ምናምን ብሎ በማስፈራራት፣ ህዝብን በማስፈራራት ከእኔ ብትሄድ ረግማለሁ እንዲያረጋለሁ በሚል እያስፈራሩ በኃይል የሚገዙ አገልጋዮች አሉ። At the same time ደግሞ ወረድ ብሎ ግን አሁን ይሄን ስለ submission ስህተት አይደለም እያወራ ያለው እዚህ ጋር። አትግዙ ሲል submission የሚባል የለም፣ submission የሚባል ለማለት አይደለም። ቀጥሎ ይላላ። ይህን ካለ በኋላ የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ለአገልጋዮቹ ከተነገራቸው በኋላ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ ደግሞ ይላል። አየህ፣ እዛ ጋር በኃይል አትግዙ፣ እዚህ ጋር ተገዙ። ተገዙን የሚመከረው ለህዝብ ነው። Submission ለህዝብ ይመከራል፣ ለህዝብ ነው የሚነገረው እንጂ እሱ ተገዥልኝ ተገዙልኝ እያለ ተገዛልኝ እያለ በኃይል ለመግዛት ማሰብ የለበት። ይሄ ልክ እንደ ባልና ሚስት ነው። ባል እኮ ሚስቱን ተገዥልኝ እያለ አይደለም። ትገዛ የሚለው ትምህርት ለሚስት ነው የሚመከረው፣ ለእሱ አይደለም።
Willing
እሱ ለእሱ አይደለም። እሱ መማር ያለበት መውደድና አይደል አክብሮ እንትን ማድረግ ነው። እዚህ ጋርም አሁን የመገዛት ትምህርት ለህዝቡ ነው። ህዝቡ ይገዛል። ለሽማግሌዎች ተገዙ ተገዙ፣ submit አድርጉ ለሚሏችሁ ተገዙ። ለየትኛው ጤናማውን እውቀት ለሚመግቧችሁ መጋቢያን።
በጣም የሚገርም ሀሳብ ነው የተነሳው። አልጨረስነው። ሀሳቡ በጣም ሰፊ ነው። የሚቀጥለው ላይ ጨምረን ከመጨረሻው ክፍል ላይ እናነሳለን። እንግዲህ ተከታታዮቻችን ለመንፈሳዊ እድገት ጸሮቹ ምንድናቸው የሚለውን አንስተን ዛሬ ስንወያይ ቆይተናል። ከዛ በፊት ጉልህ አስተዋጽኦ እነማን ነው ያላቸው የሚለውን በስፋት አይተናል። ከዛ የእድገት ጸሮች ምንድን ናቸው፣ እንቅፋቶች ምንድን ናቸው ብለን አይተናል። ሳምንት ይህንኑ እንቀጥላለን። ይሄ ፕሮግራም live በፌስቡክ live በፌዝ ሚዲያ ኢትዮጵያ እና በዩቲዩብ ላይ ደግሞ ፌዝ ሚዲያ ኢትዮጵያ ዩቲዩብ ላይም ታገኙታላችሁ። ጥያቄ አስተያየት ሲኖራችሁ በስልክ በምታዩት ስልክ ቁጥር ታገኙናላችሁ። እንደ ተደሰታችሁ እንደተጠቀማችሁ እርግጠኞች ነን። ሳምንት የመጨረሻው ክፍል ይኖረናል፣ እንወያያለን። እስከዛው ሻሎም።